ነግረውናል። አንተ ብቻ ነው የገባኸው።
አይ እሱ ስራ፣ አይ እሱ ስራ ተመስገን።
እንዴ። ያው ጥሩ ቀን ነው። የራሱ ጉዳይ።
ምንም አልፈልግ።
ከዚህ በኋላ የራሱ
ምንም አልፈልግ፣ ምንም አልፈልግ፣ የኔ ጌታ ምንም አልፈልግ። እውነት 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 ምንም የምፈልገው ነገር የለኝም። ጸጋው አይጓደል።
አቤል ኬብሏ።
እንኳን ለሀገርህ አበቃህ የኔ ጌታ። እንኳን ለሀገራቸው አበቃችሁ። እንኳን ለሀገራቸው እንኳን እናቴ እንኳን ለሀገራቸው።
ካሜራ እንትን አለብን።
መግለጫ officially መስጠት ስለሚፈልጉ የመጣችሁ ከዚያ በኋላ ከቤተሰብ ጋር።
እዚህ ከመጡ በኋላ አንዳንዶቹን ስንት ዓመት ነው ሀገር ያላያችሁት እያልኩ ዝም ብዬ የጠየቅኩ ነበር። ለምሳሌ አቤ 20 ዓመት ኢትዮጵያን አላየሁም ብሎኛል። እና ሀገሩን ለሚወድ ሰው፣ ለሀገሩ ከመውደድ አልፎ ደግሞ ብዙ ለሚጮህ ሰው 10 ዓመት 20 ዓመት የሀገርን ሕዝብ ሳያዩ በአይን በሀገሩ ላይ አየሯን መሬቷን ሳያዩ መኖር በጣም ከባድ ነገር ነው። እና ከሁሉ ነገር በኋላ እግዚአብሔር እንኳን ለሀገራችሁ ምድር አበቃችሁ ለማለት ነው የምወደው።
እንግዲህ ብዙ ነገር ሀገራችን አሁን ብዙ ተስፋ አለን፣ ብዙ ደስ የሚል ነገር አለን፣ ብዙ የሚያጓጓ ነገር አለን። የእናንተ ደግሞ እዚህ በግንባር ህዝቡ ጋር መጥቶ ከህዝቡ ጋር መስራት ያ ተስፋ ቀቢጸ ተስፋ እንዳይሆን የእውን በመሬት ላይ እንዲወርድ ለማድረግ በጣም አስተዋጽኦ ይኖረዋል እና እንኳን ደህና መጣችሁልን፣ እንኳን ለዚህ አበቃን፣ እንኳን በአይነ ስጋ ለመታየት አበቃን እላለሁኝ። የዛሬው እንግዲህ ዋናው ክብር እንግዳችን ክብርት ሚኒስተር ዶክተር ሂሩት ናቸው። እሳቸው ደግሞ እንግዲህ መንግስትን ወክለው እንኳን ደህና መጣችሁ እንዲሏችሁ ጋብዛቸዋለሁ።
የሁሉም መገኛ ወደ ሆነችው ኢትዮጵያ ሀገራችሁ እንኳን በሰላም ገባችሁ። ለዚህም እንኳን አበቃችሁ። ለዚህ መብቃት ትልቅ ነገር ነው። ብዙ ነገር ልንሆን እንችላለን፣ ግን ለዚህ ሰዓት መብቃት ደግሞ በጣም ትልቅ እድል ነው። ይሄን ላደረገ ፈጣሪና ይሄን ላደረገ የኢትዮጵያ ሕዝብ በዚህ ለውጥ ላይ ሚና ለነበራቸው እናንተን ጨምሮ ምስጋና ይገባቸዋል። በተለይ ደግሞ የኢትዮጵያ መንግስት በተለይ አሁን ባለው ደረጃ የይቅርታና የመቻቻልን ፍልስፍና፣ የኢትዮጵያ ፍልስፍና ነው። ይቅርታና መቻቻል የኢትዮጵያውያን የኑሮ ብሂላቸው ፍልስፍናቸው ነው። ይህንን ወደ ራሳችን ተመልሰን መቻቻልና ይቅርታን የመንግስት ፍልስፍና ሆኖ የሀገር ፍልስፍናም ሆኖ ሁሉንም ትተን ይቅር ተባብለን ሀገራችን እንገንባ በተባለው መሰረት እናንተም ይሄን ተቀብላችሁ ወደ ሀገራችሁ በመምጣታችሁ እንኳን ደስ ያላችሁ። እንደ ኢትዮጵያ መንግስትም እጅግ በጣም ደስተኛ ነን። በመምጣታችሁ የኢትዮጵያ ሕዝብም ያው በጣም ደስተኛ ነው። እንኳን ደስ ያለን እላለሁ። ያው ባጭሩ እንደ ሀገር ኢትዮጵያ በባህሏ ሽፍታ ነው ያላት። ሰው ሲከፋው ይሸፍታል፣ ወደ ጫካ ይገባል ወይ ሀገር ቀይሮ ይሄዳል። ስለዚህ ሰው ሲከፋው ድሮ ወደ ጫካ ይገባል፣ አሁን ደግሞ ወደ አሜሪካ ይሄዳል። ስለዚህ እናንተ ከሽፍትነት ይቅርና ይቅር ተባብሎ ወደ ኢትዮጵያ ሀገራችሁ ስለመጣችሁ እንኳን ደስ ያላችሁ እላለሁ። ከዚህ በኋላ ግን ኢትዮጵያ ሽፍታ እንዳይኖራት አሁን በተጀመረው መቻቻልና ይቅር መባባል እንድትቀጥል የእናንተ የኢትዮጵያ ሳተላይት ቴሌቪዥን አሁንም በጎ ስራውን እንዲሰራ በዚሁ አጋጣሚ መግለጽ እፈልጋለሁ። የተወጣጠሩትን ነገር በማላላት የኢትዮጵያ ሕዝብ አሁንም የመቻቻልና የይቅርታ ፍልስፍናውን በጉልህ እንዲጫወት የእናንተ ቴሌቪዥን ትልቅ ስራ መስራት ይገባዋል ብዬ አስባለሁ። ሁሉም ነገር በመቻቻልና በይቅርታ ነው ኢትዮጵያ ውስጥ የሚኖረው እና ይሄን ፍልስፍና የበለጠ ጎላ አድርጋችሁ ሁሉም ኢትዮጵያውያን እስካሁን ለተፈጠረው ነገር፣ አሁንም እየተፈጠረ ላለው ነገር በይቅርታና በመቻቻል አሁንም ኢትዮጵያ የዜጎች መኖሪያ ብቻ ሳይሆን ማደጊያ መበልጸጊያ እንድትሆን፣ ዲያስፖራ ሳንሆን ዲያስፖራ የሚመጣ የሚኖርበት፣ ዲያስፖራ ከዚህ ወደዛ የሚሄድበት ሀገር እንድትሆን የእናንተ ስራ አሁንም በስፋት መቀጠል አለበት ብዬ አምናለሁ። ይሄን እንደምትሰሩ እምነታችን ነው። ከመንግስት ጎን ሆናችሁ፣ ከህዝብ ጎን ሆናችሁ የኢትዮጵያን ህዝብ ሰላም፣ ፍቅር፣ አንድነት፣ መተሳሰብ በመስበክ፣ በማስተማር፣ የአስተሳሰብ ለውጥ በሚያመጣ መልኩ አሁንም ሚዲያችሁ ይሰራል ብዬ አምናለሁ። እስካሁን ከሰራችሁት ይልቅ ለእኔ እንደ መንግስት ከዚህ በኋላ ያለው ስራ የበለጠ ትልቅ፣ ሰፊ፣ ጥልቅ የሆነ ስራ ይጠበቅባቸዋል። ከዚህ በኋላ ያለው ጥቂት ሰዎችን ሳይሆን የኢትዮጵያን ሕዝብ አንድ አድርጎ በአንድ አስተሳሰብ፣ አንድ ራዕይ፣ አንድ ግብ እንዲኖረን፣ ተቻችለን ተፋቅረን አንድ ሆነን ኢትዮጵያን መገንባት በሚለው ላይ የበለጠ ጥልቅ ስራ ትሰራላችሁ ብዬ አስባለሁ። እንደ መንግስትም ይሄ ትልቅ ስራ አለባችሁ።
የለውጡ አካል ማለት ከዚህ በኋላ ያለውን ስራ አስቀጥሎ ኢትዮጵያን መገንባት ለትውልድ ማስቀጠል ስለሆነ ይሄንን በዚሁ አጋጣሚ እንድትሰሩ አስባችሁበት የቅርብ ሳይሆን የሩቅ እቅድ ኖሯችሁ እንድትሰሩ በዚሁ አጋጣሚ መግለጽ እፈልጋለሁ። ቆይታችሁ እጅግ ያማረ፣ የመጣችሁበትን ዓላማ የምታሳኩ፣ ከኢትዮጵያ ሕዝብ ጋር ቅርብና ቅርብ ሆናችሁ የምትገናኙበት፣ ሀሳባችሁ የምትለዋወጡበት መልካም የውጤት ጊዜ እንደሚሆንላችሁ እምነቴ ነው። ይሁንላችሁ ብዬ እመኛለሁ። አመሰግናለሁ።
ሚኒስትር በጣም